ሰላም የዩቲዩብ ተመልካቾቼ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን እንቅስቃሴ የበዛባቸውን ቪዲዮዎች ወይንም shake የበዛበትን ቪዲዮ እንዴት አድርገን እንደዚህ አድርገን ማስተካከል እንችላለን የሚለውን ነው የምናየው። ቀጥታ ወደ tutorial ኡ ሄዳለሁ። አሁን እንግዲህ ይህን ቪዲዮ እንደዚህ shake የበዛበት ቪዲዮ ነው። በእጅ የተቀረጸ ቪዲዮ ነው። ስለዚህ ይህን ቪዲዮ shake ኡን ማጥፋት ነው። በጣም over የሆነ እንቅስቃሴውን ማጥፋት ነው ማለት ነው አሁን የምንሰራው። ስለዚህ አንድ effect ናት። እዚህ effect ላይ መጣና warp stabilizer የምትላለች warp stabilizer፣ እሷን ስበን ቪዲዮአችን ላይ እንከታለን። ከዛ analyze ይደረጋል። እዚህ ጋር analyze ያደረግና effect control ላይ እንግዲህ 10%፣ 12% እያለ ነው። 100% ከሞላ በኋላ ራሱ analyze አድርጎ shake ኡን ያጠፋልናል ማለት ነው። እንጂ በእንደዚህ አይነት መልኩ ቪዲዮአችንን ማስተካከል እንችላለን። 95፣ 96፣ 97 እያለ እንግዲህ እንደዚህ ከጨረሰ በኋላ አሁን እንግዲህ play አድርገን ስናየው ቪዲዮአችንን እንደዚህ እንግዲህ አድርጎ shake ኡን አጥፍቶልናል ማለት ነው። እንቅስቃሴ የበዛበትን ነገር፣ አላስፈላጊ እንቅስቃሴዎችን stabilize አድርጎ አጥፍቶልናል። እንግዲህ ከመሰራቱ በፊት ይህን ይመስላል። ከተሰራ በኋላ ደግሞ ይህን ይመስላል ማለት ነው። አሁን ለምሳሌ ድጋሚ ደግሞ መቀነስ ብንፈልግ፣ መጨመር ብንፈልግ ቪዲዮአችንን ስንቀንሰው ያው እንቅስቃሴውን አያጠፋብን። አሁን ግን ለምሳሌ እስከ መጨረሻው ቪዲዮ ትንሽ መጨመር ብፈልግ፣ ከመጀመሪያው ጀምሮ ብፈልግ ድጋሚ analyze አድርገኝ ይላል። ስለዚህ ይህን ቪዲዮ ነካለው። ከዛ effect control የምትችው ወደታች ወደታች እና analyze የምትለዋን አንዴ click አደርጋለሁ። ድጋሚ እንደ አዲስ ይሰራልናል ማለት ነው። ስለዚህ እንግዲህ በእንደዚህ አይነት ሁኔታ ከመጀመሪያው ጀምሮ ቪዲዮአችንን እንደዚህ አድርጎ shake ኡን አጥፍቶልናል ማለት ነው። Shake ኡ ሳይጠፋ በፊት እንግዲህ ይህን ይመስላል ቪዲዮ። በጣም shake ያለው የእጅ እንቅስቃሴ በጣም የበዛበት ነበር። Warp stabilizer ኣችንን ስናበራው እንግዲህ አጥፍቶልናል ማለት ነው። እንደዚህ አድርገው። ስለዚህ በእንደዚህ አይነት መልኩ እንቅስቃሴ ወይንም shake የበዛባቸውን ቪዲዮዎች በእንደዚህ አይነት መልኩ መስራት እንችላለን ማለት ነው። ለዛሬ የነበረውን ቪዲዮ ይህንን ይመስላል። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ቶሎ ቶሎ ቪዲዮቻችን እንዲደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share በማድረግ ቤተሰብነታችሁን አጠናክሩ። እናመሰግናለን።